Narcissism ስንል አሁንም መነሻው ላይ ብናነሳ ጥሩ ነው። Narcissism ለመግለጽ በጣም ጥሩ ስለሚሆን ማለት ነው። ይሄ word ኡ የግሪክ word ነው narcissism።
ታሪኩንም ብትነግረን ደስ ይለኛል። ስሰማው ብዙ ጊዜ ታሪኩን የራሴ።
የግሪክ mythology ላይ ወይም የግሪክ አፈ ታሪክ ላይ ካሉት story ዎች አንደኛው ነው። ናርሲሰስ የሚባል አንድ እረኛ ያኔ በወቅቱ አሁን መስታወት ብለን የምንጠራው ነገር ስላልነበረ ስለዚህ ራሱን አያይም ወይም አይቶ አያውቅም። ስለዚህ ለመጀመሪያ ጊዜ ራሱን ያየበት ወንዝ ዳር ላይ ሂዶ ውሃ ላይ ነው ራሱን ያየው፣ የሆነ ሐይቅ ላይ። ስለዚህ ራሱን ሲያይ፣ ናርሲሰስ ራሱን ሲያይ በጣም የሚያምር እና ቆንጆ፣ ማንም ሰው እንደሱ ሆኖ አልታየውም አፈታሪኩ ላይ እንዳለው story ከሆነ። ስለዚህ ምን ይሆናል? ከራሱ ጋር መልኩን አይቶ ራሱን እያየ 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 ከራሱ ጋር በጣም ከፍ ያለ ፍቅር ውስጥ ሆኖ ራሱን እያየ ገባ ወደ ውሃ ውስጥ። ስለዚህ ይሄ ከዚህኛው አፈ ታሪክ ተነስቶ narcissism ከዛ ነው፣ ከፍ ያለ የራስ መውደድ ምልክት ነው። ስለዚህ ሰዎች narcissism ያላቸው ሰዎች ብዙ ናቸው። ማለት self centered የሆኑ፣ ከፍ ያለ self importance የሚሰማቸው፣ ከነሱ በላይ ሌላ ሰው እንዳለን የማይሰማቸው፣ የሌላ ሰው ስሜት የማይረዱ ሊሆኑ ይችላሉ። ግን ደግሞ narcissism በሁለት መንገድ ማየት እንችላለን። Healthy narcissism የምንለው አለ፣ pathological ወይም ጤናማና ጎጂ የሆነ narcissism ብለን ማስቀመጥ እንችላለን። ልክ እንደ ሁለት ጫፍ ብናስቀምጣቸው ጤናማ የሆነ አንደኛው ጫፍ አለ። ይሄ ጎጂ የምንለው ወይም ደግሞ narcissistic personality disorder ላይ ያለው ደግሞ አንደኛው ጫፍ ላይ አለ። ስለዚህ ሰዎች ጥሩ self image ለራሳቸው ኑሯቸው goal oriented ሆነው የሚፈልጉትን ነገር አውቀው ማንም ሰው ሳይጎዱ ግን ደግሞ ለራሳቸው ዋጋ ኑሯቸው መሄድ ይችላሉ። ለምሳሌ healthy narcissism መገለጫ ዝም ብለን ብናነሳ ጓደኛችን ፓርቲ ላይ እሱ ብቻ እንዳለ እንዲታይ ሊሞክር ይችል ይሆናል። Healthy ግን ደግሞ እዛ ፓርቲ ውስጥ ከሰዎች ጋር ግን support አድርጎ ተስማምቶ ምናምን ነው የሚጨርሰው። ስለዚህ እሱ ችግር አይደለም።
እሱ ችግር አይደለም።
Healthy የሆነ narcissism ነው ያለው። Self centered ነው። ሁሉም ነገር በሱ ዙሪያ እንዲሆን ይፈልጋል። ነገሮች እሱ በፈለጋቸው መንገዶች ሊሄድ ይፈልጋል። ግን ደግሞ ከሰዎች ጋር ባለው ግንኙነት ሰዎችን መጠቀምም ሰዎችን መጉዳትም እና ደግሞ ጎድቶ ደግሞ ይቅርታ ለመጠየቅም ወይም ደግሞ የእነሱ ጉዳት ዋጋ ለመስጠትም ውስጥ አይገባም። ስለዚህ ይሄ healthy narcissism አለ።